ዛሬ ስለ ካርዳኖ ፕሮጀክት እንዴት review እንደምናደርግ እናያለን። በመጀመሪያ የሞባይል ተጠቃሚዎች በዋናነት እናንተ ጋር ስለሆነ፣ የ PC ተጠቃሚዎች ችግር የለው፣ በ Chrome ትከፍታላችሁ። የሞባይል ተጠቃሚዎች ግን Kiwi Browser የሚባለውን ማውረድ ያለባችሁ እና Kiwi Browser ለማውረድ Play Store ላይ ትገቡና እንደምታዩት Kiwi Browser ብላችሁ search ታደርጋላችሁ። እኔ already ስለጫኑትኝ open ይለኛል። Open ላድርግ። Open ካረኩት በኋላ እዚች plus ምልክቷ ላይ፣ plus ላይ ለምሳሌ እኔ ጭኜዋለሁኝ፣ የካርዳኖ link ን አምጥታችሁ website ኡ browser ኡ ላይ ታስገባላችሁ። Just search ብላችሁ እዚች ጋር ማስገባት ነው። አስገብታችሁ paste አላችሁት በኋላ already move ያደርግላችኋል። እኔ ግን ስለ ጫኑትኝ እዚሁ ላይ የተጫነውን ላሳያችሁ። Just የት ያለ እዚህ ጋር ይኸው ጭኜዋለሁኝ። Link ኡ ማለት ነው አስገብቼዋለሁ። ከዛ login ማለት አለብኝ። Login ለማለት እንደምታዩት በቀኝ በኩል ከላይ login እና register የሚል አለ። Register አድርገን ስለጨረስን login ነው የምንለው ማለት ነው። Login የሚለውን click አደርጋለሁኝ። ከዛ login የሚለው ከመጣልኝ በኋላ password የኔና ኢሜይልን አስገባለሁኝ። Save አድርጌ ስላስቀመጥኩ የኔ በአንደኛው እገባለሁ። 10 ነበረ የሰራው፣ ከ10 ውስጥ ሰባቱ allocation አልፎልኛል። Just ስለዚህ አሁን ወደዚህ ተገባው በኋላ እንዴት ነው allocation ኣችንን check እናደርጋለን ምናምን ብላችሁ ለምትሉ ልጆች profile ኣችሁን click ታደርጋላችሁ። ደግማችሁ አንዴ የስማችሁ ፊት ለፊት ያለውን የስማችሁን click ታደርጋላችሁ። ስማችሁን click ካደረጋችሁ በኋላ load እያደረገ ነው፣ ጠብቁት። Allocation ኣችሁን እዚህ ጋር ታዩታላችሁ። እዚህ follow ምናምን በሚለው ላይ ይመጣላችኋል። Just ይኸው ትንሽ ጎላ ላድርግላችሁ። ከዛ allocation ኣችሁ reward ኡ የተቀመጠበት እንትናችሁ፣ ከዛ allocation ኣችሁ ይኸው ይህን ይመስላል። Allocation የሌላችሁ ልጆች ይሄ F12 allocation ወይም don't not edit የሚለው አይመጣላችሁም። በቃ ያ ማለት አልተመረጣችሁም ማለት ነው። እንግዲህ I'm sorry ነው። በምን አይነት መንገድ እንደመረጡ፣ ምን አይነት criteria እንደተጠቀሙ አላውቅም። አንዳንድ የተመሳሳይ ሆኖ የመረጡ አሉ። አንዳንዱ ተመሳሳይ IP ሳይጠቀም ያልተመረጠ አለ። ብቻ የሆነ I don't know እንዴት እንደሆነ አላውቅም። Just እንደ chance በሉት። ለማንኛውም F0 እንትን F12 የሰጠን allocation level 0 ነን እና level 0 ለሆኑት 30 ነው። Level 0 ለሆኑት 30 ስለሆነ just ስለዚህ እሱን ነው click ማድረግ ያለብን። ከ30 በላይ አሁን 30ዎች የትኞች ናቸው የምትሉ ከሆነ ደግሞ ይኸው አንድ፣ ሁለት፣ ሶስት፣ አራት፣ እነዚህ የየራሳቸው ፕሮጀክት ነው። አምስት እያላችሁ ስትቆጥሩ 30 ናቸው። So የመጀመሪያውን click ላድርግ እኔ። Load እያደረገ ነው። አሁን እየገባ ነው። ፕሮጀክቱ ዝርዝሩን ይኸው እንደምታዩት ይሄ ነው። ዋናው ግን ምንም የተመረጠው የምንፈልገው የኛ የመጨረሻ ፕሮጀክቱ ላይ እነዚህን ነገሮች ነው በቃ። እና የእናንተ ምን impact ኡ ለካርዳኖ የሚጠቅመው ፕሮጀክቱ ይጠቅማል አይጠቅም የሚለው መልስ እንድናስገባ፣ visibility ው ለምሳሌ visibility clear ነው ወይ visibility ው ምንድን ነው፣ ለካርዳኖ ላይ በጣም አሪፍ የሆነ ነገር አለው ወይ፣ እሱን እንድናስገባ። ሶስተኛው price ኡ ያቀረበው ፕሮጀክቱ ከካርዳኖ ፕሮጀክት ከምንሰጠው አንጻር ለካርዳኖ አስፈላጊ ነው ወይም price ብንሰጠው ያለውን እዚህ ጋር ዘርዝሯል። ይሄን ያክል ብር ያስፈልገኛል፣ positive feedback ኡ እንደዚህ ነው፣ visibility እንደዚህ ነው ብሎ ፕሮጀክት የሚያቀርበው ሰው አስገብቷል እና ያንን ገንዘብ ብንፈቅድለት ተገቢ ነው አይደለም የሚለውን ነገር review እንድናደርግላቸው ነው። በዋናነት ገንዘብ የሚሰጡን በነፃ አይደለም፣ review አድርግላቸው ነው። እና ትልቁ ነገር ጥንቃቄ እነዚህ ሶስት ነገሮች ናቸው የሚሞሉት። እነዚህ ጋር በደንብ በስርዓት መሙላት መቻል አለባችሁ፣ analysis አድርጋችሁ ማለት ነው። ዝም ብላችሁ በዘፈቀደ 5 5 ከ5 ወይም 1 ከ0 ማነው 1 ወይ 2 3 አትስጡት። ChatGPT interpret ያደረገላችሁን ይዛችሁ በራሳችሁ interpret ለማድረግ ትሞክራላችሁ። Just ለማሳየት ያክል ነው። So ወደ ChatGPT ው ለመሄድ ምን አደርጋለሁኝ? ፕሮጀክቱን ከመጀመሪያ እዚህ ጋር click አደርጋለሁ፣ select አደርጋለሁ። በነገራችሁ ትልቁ ፈተና የሞባይል ተጠቃሚዎች select ስናደርግ ይሄ ነገር ነው በጣም አስቸጋሪው። የ PC ተጠቃሚዎች ችግር የለውም። የሞባይል ግን በጣም ከባዱ ይቺ drag ሁሉንም all select እንዳል በቀኝ በኩል ያለውን በሙሉ select ያደርግብኛል እና የማይፈለግ message ይዞብኝ ይመጣል። Just ቀስ ብላችሁ ነው ተጠንቃችሁ። All select እያደረገ በጣም ነው የሚያስቸግራችሁ። ይችኛዋን drag ስታደርጉ ጥንቃቄ ያስፈልገዋል። እንግዲህ በዚህ አይነት ነው 30 ፕሮጀክት review የምናደርገው አንድ በአንድ እንትን። እንግዲህ multi የሰራችሁ ልጆች ከወዲሁ ጠበቅ ራሳችሁን አድርጋችሁ በደንብ ስሩ። በጣም ብዙ ሰዓት ነው የሚወስደው፣ ብዙ ጊዜ ነው የሚወስደው፣ ቀላል አይደለም። በትኩረት ስሩ። በስርዓት ካልሰራችሁ ገንዘብ አታገኙም።
ራሳችሁን ready አድርጉ ማለት ነው። በቃ ይችን ኮፒ አደርጋለሁኝ። ከዛ ChatGPT ላይ ሄዳለሁ። ChatGPT ብዬ search አደርጋለሁኝ። እኔ ሶስት ነጥብ አራቱንም አለኝ፣ 3.5ቱም account አለኝ። ግን ለእኔ የተመቸኝ 3.5 ስለሆነ 3.5ቱን ነው የምገባ። 3.5ቱን create ስታደርጉ captcha ይጠይቃችኋል። ምናልባት እንደ አዲስ ከሆነ create ስታደርጉ በኢሜል አማካኝነት ነው create የምታደርጉት እና captcha ውን ወይ direction በማድረግ የተለያዩ በቀኝና በኩል ያሉትን direction በቀኝና በግራ በኩል ያሉትን ማመሳሰል ነው፣ ወይም ደግሞ sound ነው እና more sound ኡ ይቀላችኋል። ማለት option 1፣ option 2፣ option 3 ብሎ ይጠይቃችኋል። ወይ የሆነ ጽሁፍ አለው። ለምሳሌ የንብ ድምፅ የትኛው ነው ወይም fake ድምፅ የትኛው ነው ምናምን፣ ወይም የወፍ ድምፅ ከሙዚቃ ከየትኛው ነው ወይም ምናምን፣ ብቻ እንደዚህ አይነት ነገር ይጠይቃችኋል። ከሶስቱ ውስጥ option ኑን አንዱን ትክክለኛ የሆነውን ወይም ጽሁፉ የሚላቸው wrong ካለ wrong የሆነውን፣ correct ከሆነ correct የሚሆነውን ከሶስቱ አንዱ እየመረጣችሁ ታስገቡ። Sound ኡ በቀላሉ ታያላችሁ፣ ቀስቱ ካስቸገራችሁ ማለት ነው። Just እኔ ግን create ስላደረግኩኝ ገና ስገባ ይከፍትልኛል። So open ChatGPT የሚለውን click አደርጋለሁኝ። Click ሳደርግ already እኔ ከፍቶልኛል እና ስለከፈተ just ይሄው ማስገቢያው የእንትኑ የ message ማስገቢያው ይኸውና so እዚች ጋር ቅድም የጻፏትን paste አደርጋለሁኝ። ከዛ send እለዋለሁ። እንግዲህ መልስ ሊሰጠኝ ነው። አስገባሁትኝ። Analysis እየሰራ ነው። Analysis ሰርቶ የራሱን መልስ ይሰጠኛል ማለት ነው። እዚህ ጋር እንደምታዩት ከዚህ በኋላ የእሱ መልስ ነው። ይኸው እዚህ ጋር ምልክቷ አለች። ይቺ የ ChatGPT የእሱ መልስ ነው። እስከዚህ የነበረውን ያስገባሁት ነው። ከዛ ChatGPT የእሱ መልስ እዚህ ጋር እየጻፈልኝ ነው። ይሄን ከላይ ጀምሮ ፕሮጀክቱ ያለውን ነው። በዋናነት ግን እኔ የምፈልገው part ላይ price ኡን ሁሉ እየጻፈ ነው። Impact on Cardano የሚለው ይሄ ነው። ይሄንን የሚመለከተኝ ይሄ ነው። እስከዚህ ድረስ ያለውን ትተውታላችሁ። አጠቃላይ so okay በቃ ጨረሰ። ከዛ የጻፈልኝን የኔ የሚመለከተኝ part impact on Cardano የሚለውን ከዚህ ጀምሮ positive impact ኡን ማለት ነው። ይችኛዋን ምን አደርጋለሁኝ? Just select አደርጋለሁ ማለት ነው። ሁሉም select ማድረግ ስለሌለበት impact የምትለዋን ብቻ። እኔ ትንሽ ሞባይሉ እንትን ስለሚል ይፈጥናል። Just impact እስከዚች ድረስ። Okay፣ ይችን ኮፒ አደርግና ከዛ የተለያየ humanization ማድረጊያ እንትኖች አሉ። እኔ ግን የምጠቀመው QuillBot ን ስለሆነ so QuillBot ን access ለማድረግ ሞክራለሁኝ። የተመቻችሁ መጠቀም ትችላላችሁ። So QuillBot ከመረጣችሁ በኋላ QuillBot paraphrase tools QuillBot የሚለውን click ስታደርጉ ታገኙታላችሁ። Paraphrase tool ወይም QuillBot AI የሚለውን እሱን ሁለተኛ ላይ ያለው ነው፣ ሊለያይ ይችላል። ሁላችሁም እሱን click ታደርጋላችሁ። እሱን click ስታደርጉ just Kiwi browser ላይ የመጀመሪያ ሊያስቸግራችኋል እና የሚያስቸግራችሁ ከሆነ premium አድርግ ምናምን እያለ ነው ያለው። እኔ premium አልፈልግም። So እዚህ ጋር ይሄንን click አደርጋለሁ እና QuillBot ላይ ለምሳሌ paste ልታደርጉ ስትሉ ሲያስቸግራችሁ የ Kiwi ላይ ማለት ነው፣ Kiwi browser ስለሆነ እዚች ጋር ትገቡና desktop mode መሆኑን ታያላችሁ። ከዛ setting የሚለውን click ታደርጋላችሁ። Setting የሚለውን click ካደረጋችሁ በኋላ all site የሚል ታገኛላችሁ እና all site የሚለውን click ካደረጋችሁ በኋላ ምን ትሉታላችሁ? Third party የሚለውን ይህን እዚህ ጋር third party allow third party site will work normally የሚለውን click ስታደርጉ ነው እንጂ አለበለዚያ block እያለ ያስቸግራችኋል። እና ይህን ስትመርጡለት ነው QuillBot ኣችሁ የሚሰራላችሁ። So paste ቦታ አለች እዚች ጋር ቅድም ያመጣሁትን ምን ላረግ ነው አሁን? Paste ላረግ ነው።
Paste አደርግ ግን እዚህ ጋር setup ኦችን ማስተካከል ትችላላችሁ። ለምሳሌ standard፣ fluency፣ academy፣ simple፣ expand። Expand ማለት word ኡ እንዲጨምርላችሁ ተፈለጋችሁ፣ standard normally ያለውን ለምሳሌ አሁን expand አድርጌ ልጠቀም። Easy word ኦችን ምናምን ነገር ነው። So expand አደረግኩትኝ። ከዛ paraphrase ልበለው። Okay፣ expand ለማድረግ ትንሽ ማን ነው ያስቸግራል። Just standard ን ወይም ደግሞ fluency ን መጠቀም ትችላላችሁ። ከሌላው ለየት ለማለት አሁን እኔ ስታንዳርድን በብዛት ስታንዳርድ ነው የምጠቀም። ስታንዳርድ ላድርግላችሁ። Natural ማድረግ ትችላላችሁ። Just በዋናነት ሁለቱን ትጠቀማላችሁ። So standard ላይ ላድርገውና ስታንዳርድ ላይ paraphrase ልበለው። በስልክ ስለሆነ በደንብ ላይታያችሁ ይችላል። ማወራውን በደንብ ተከታተሉ። So paraphrase እንደምታዩት paraphrase ብዬ click አድርጌዋለሁ። ከታች paraphrase ስለው በቀኝ በኩል ያለውን reparaphrase ልበለው ማለት አንዳንዴ reparaphrase ደግማችሁ ምናምን click ማድረግ ትችላላችሁ። Just ከዛ መጣልኝ። በየት በኩል? በዚህ በኩል ያስገባሁትኝ በዚህ በኩል ነው የሚመጣልኝ። So ይሄንን ምን ማድረግ አለብኝ? ኮፒ ማድረግ ትችላላችሁ። የኮፒ ምልክቱ ይኸውላችሁ ከታች ከፈለጋችሁ እዚህ ጋር ኮፒ ማለት ትችላላችሁ። ይኸው እቺ ኮፒ ምልክት ነች። ከፈለጋችሁም ደግሞ እንደዚህ አድርጋችሁ select አድርጋችሁ ማድረግ ትችላላችሁ። ግን በዋናነት የሚጠቅማችሁን ራሳችሁ እንደዚህ ማድረግ ትችላላችሁ። የ select የሚያስቸግራችሁ ከሆነ just እንደዚህ እንደዚህ ማድረግ ትችላላችሁ። ወይም እዚህ ጋር ይችኛዋ ታችኛዋ ምልክትም ኮፒ ማድረግ ትችላላችሁ። ይሄንን ኮፒ ካረኩ በኋላ አሁን ChatGPT እንትኔን ወደ እንትኔ ልሄድ ማለት ነው። Normal ወደ website ልሄድ። So የት ላይ ነው? Positive feedback ነው። መልሱን ታነባላችሁ። የት ጋር ነው የምጽፈው? እዚህ ጋር እጽፍና ከዛ እዚህ ላይ አንዳንድ word ኦች በራሳችሁ ብትችሉ እንደዚህ የመጀመሪያ ስለሆነ ይሄ ዝም ብዬ ላስገባላችሁ። Full stop ም መጻፍ፣ አንዳንድ ነገሮችን በራሳችሁ መጻፍ ምናምን ምናምን። ከዛ just rate ኡን ታነቡታላችሁ በራሳችሁ። አሁን ይሄ የሞባይል ላይ ካለ rate ኡን አይሰጣችሁም እና rate ኡን የማይሰጣችሁ ከሆነ በደንብ የምታነቡት የት ነው? ChatGPT ላይ ታነባላችሁ። ChatGPT ላይ ምን ብሏል ይሄ እንትን ለምሳሌ ላንብበው ያለውን ChatGPT ላይ አስፈላጊ ነው አይደለም የሚለው impact on Cardano ecosystem ይላል። ይሄ standard payment protocol አለው፣ enhancement decentralized አለው፣ empower developer አለው፣ facilitate ያደርጋል፣ improve ያደርጋል ይላል። Measurement impact የሚለው ድረስ እነዚህም ሁሉ አብረው ይገባሉ እስከዚህ ድረስ። So measurement impact ም ስትገቡ number of integrate ኡ፣ volume ኡ፣ interest process ነው፣ feedback ኡ ምናምን። So ከዚህ ተነስቼ እኔ የራሴን ነገር እሰጠዋለሁ ማለት ነው። ስንት ሰጠዋለሁ? ከዚህ ተነስቼ 4 ሰጠዋለሁ በራሴ። ይሄ ምንድነው የምታደርጉት? የራሳችሁን ግምት ነው የምታስቀምጡ። So ማለት የኮምፒውተር ላይ ያላችሁ ሙሉ በሙሉ መልሱን ይሰራላችኋል። ኮምፒውተር ላይ የሌለን ልጆች ግን ሞባይል ላይ በብዛት መልስ አይሰጥም እና መልስ የማይሰጥ ከሆነ just interpret ልናደርግለት የምንችለው በዚህ መንገድ ነው። So okay፣ የት ሄደ ደግሞ የሰራሁትኝ? እና መልሱን ኮፒ አድርጌ ካስገባሁት በኋላ ያስገባሁትን ምን ማድረግ አለባችሁ ማለት ነው። Just ወጥቶ ነው እንትኑ ስወጣ ወደኋላ እየተመለሰ እያስቸገረ ስለሆነ ነው። እና የቅድም paste ያደረኩትን አምጥቼ okay እዚህ ላይ ያስገባሁትኝ። So መልሱን እኔ ስንት ሰጠዋለሁ? 4 4 ሰጠሁትኝ። Community required ከዛ save እለዋለሁ ማለት ነው። Save ስለው ይኸው እንደምታዩት እዚህ ጋር በዚህ መንገድ አመጣልኝ። ልክ edit ማድረግ ስትፈልጉ ይቺ ምልክት ትነካላችሁ። እንደዚህ እያደረጋችሁ ከዛ ቀጣይ part ስጨርሱ ቀጣይ part ምን ታደርጋላችሁ? እንዳትረሱ። አሁን እኔ ይሄንን ያስገባሁትን የተሳሳተ ላይ positive feedback ላይ ነው አጋጣሚውን ያስገባሁትን positive feedback ሳይሆን just ይሄንን አሁን edit ማድረግ አለብኝ ማለት ነው። ለ positive feedback ላይ ነው እዚህ ጋር ነው መግባት ያለበት። ተሳስቼ ነው እዚህ ጋር ያስገባሁት። ጥንቃቄ አድርጉ። እንደዚህ እንደዚህ አይነት ነገሮችን 4 ሰጠዋለሁ። ይህን እንደዚህ አድርጌ save እለዋለሁኝ። ከዛ እዚህ ጋር ይችኛዋን ደግሞ የ visibility ውን ሳይሆን ያመጣሁትኝ የሌላ ነው። So visibility ውን ምን አድርጌ ለማጥፋት ለማጥፋት እንደዚህ ይኸው edit አደርገዋለሁ። Edit አደርገውና just በዚህ መንገድ ማጥፋት ትችላላችሁ። ልክ ስጨርሱ ይሄኛውን ምን ትሉታላችሁ? Next ትሉታላችሁ። So አጠቃላይ Cardano ላይ ያለው አካሄድ ይሄን ይመስላል። ከሞላ ጎደል የሚከብዳችሁ አይደለም። ጀነራል ይሄን ይመስላል። አዲስ ነገር የሚኖር ከሆነ ደግሞ group ላይ እናወራለን ማለት ነው። So አንድ ፕሮጀክት ተሰራ ማለት ተመሳሳይ ነው። ሁሉንም የ positive feedback ኡን በዚህ መንገድ ሰራሁት ማለት negative እንትኑን visibility ውንም በዚህ መንገድ ነው የሚሰራ። እንትን ማን ነው price ኡን በዚህ መንገድ ነው የሚሰራ። ለምን ካላችሁ ChatGPT ላይ ሁሉንም አስቀምጦልኛል። ሁሉንም ስላስቀመጠልኝ የ ChatGPT ው ላይ እንደምታዩት ሁሉንም አስቀምጦልኛል። So የ positive feedback ኡን ይህንን ወስጄ paraphrase አድርጌ ያስገባውኝ። ከዛስ የ price ኡስ የ value እንትኑ የ visibility እንደምታዩት ከዚህ ጀምሮ capability and visibility ከዚህ ጀምሬ እስከዚህ ድረስ የሰጠኝን እስከዚህ ድረስ አስገባና paraphrase ብዬ አስገባለሁኝ። እሺ፣ value of money ም ከዚህ ጀምሬ አስገባለሁኝ። ከዚህ ችኛዋ value of money ትንሽ ነው የሰጣት። So ይችኛዋን depend አድርጌ እንትን copy paste አድርጌ paraphrase አድርጌ አስገባለሁ። ስጨርስ save save እያልኩኝ በእያንዳንዱ ላይ ስጨርስ ምን አደርጋለሁ ማለት ነው፣ ወደሚቀጥለው part እሄዳለሁ ማለት ነው። Generally ያለው አካሄድ ይሄን ነው። ስጨርሱ already ወደሚቀጥለው part መሄድ ትችላላችሁ። አሁን እኔ save ስላላልኩት ነው እንደዚህ በየጊዜው save ብዬ ስላላልኩኝ በየጊዜው እንደዚህ የሚያስቸግረኝ ማለት ነው። ስወጣ ልክ እንደ አዲስ እዚሁ ቦታው ላይ አስቀምጦ ታገኘዋለሁ። So ይሄንን save አድርጌ ስጨርስ ግን ቀጣይ part ላይ ያስኬደኛል እና አጠቃላይ ያለው part ይህን ይመስላል። ከሞላ ጎደል clear ነው ብዬ አስባለሁኝ። በዚህ መንገድ ሞባይል ላይ ያላችሁም PC ላይ ያላችሁ ደግሞ ያው ከነሬቱ ስለሚያስቀምጥላችሁ እድለኛ ናችሁ። የ PC ይፈጥናል። Especially ሞባይል ላይ ያለን ልጆች ሰዓታችን ያለን ሰዓት በጣም ትንሽ ስለሆነ እሱን በስርዓት መጠቀም መቻል አለብን እላለሁኝ። ሌላ አዲስ ነገር ኖር ከሆነ እናወራለን። Just ለዛሬው እዚህ ይበቃናል። Thank you.